አወጣሽ። ከዛስ?
ይቀመጥ፣ ይጠቅመኛል የሆነ ሰዓት ላይ።
አይደለም፣ አሁን ሌላ የቤት ስራ እኮ ነው እየሰጠሽ ያለሽው።
ከዚህ በኋላ አንተም
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። የምስራች የምስራች ምስር ቤ እንደምትሉኝ ተስፋ አደርጋለሁ። ሀይሚሻ ፓስፖርት አወጣች። ይኸውላችሁ የኛ ግምት በጣም አሪፍ ነበረ ማለት ነው። እና የጠፉበት ምክንያት ትናንት ቀኑ ሙሉ ቪዲዮ አልለቀቁም። ከትናንት ወዲህ ትናንት ቀኑ ሙሉ ቪዲዮ አልለቀቁም። ወዲህ ዛሬ ማለት ነው። ትናንት አሻራ ስሰጥ እዛ ነው የዋልኩት። በአንድ ቀን ነው እንትን ፈጣን ነው ያወጣችውና ማለት ነው። እና እኔ ግን ደግሞ የመሰለኝ ማለት ነው መጀመሪያ ተመዝግባ ስም የተጠራች ምናምን ነበር። አሁን ለምሳሌ የ3 ወር ቀጠሮ ምናምን ሲሆን መጀመሪያ already ታስመዘግቡ ምናምንና ከዛ ተደውሎ አይደል የሚጠራው፣ እንደዛ ነው። ግን ይሄ ፈጣን ሲሆን ኦንላይን ላይ ትመዘገቡና ከዛ ይደወልላችኋል። ከዛ አሻራ ትሰጣላችሁ። በሁለተኛው ቀን ፓስፖርታችሁን ትወስዳላችሁ። በ2 ቀን ብቻ ማለት ነው። ከተመዘገባችሁበት ቀን 3 ቀን ማለት ነው። እና ሀይሚሻ በጣም ደስ ብሏት ነበረ ዛሬ ማለት ነው። በጣም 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 በጣም። እና አያችሁ የለጠፈችው መልእክት ወርቅ ምንም ያህል ቢቆሽሽ ግራሙን አያጣም ማለች እና እኔም ፓስፖርት እንደተመኘሁት አውጥቻለሁ ብላለች። እና ግን የሚያናድደው ነገር በጣም የደበረኝ part ብሩኬ ሲቀር እሷ ፓስፖርት ስታወጣ በቃ በጣም ብሩክ እውነት ካያችሁ ማለት ነው ሲናገር ከሰማችሁ ሌላ የቤት ስራ እኮ ልትሰጭብኝ ነው አለ። በቃ በጣም የሆነ ለእሷ አላሳይም ምናምን ብሎ ነው እንጂ ደብሮታል ፊቱ ላይ ማለት ነው። ለምን እንደሆነ ታውቃለህ? ቀራ በቃ እሷ አትሄድም። በቃ እሷን ትቷት አይደል? እሷን ይዞ እሷ መሄድ ስለማትችል ፓስፖርት ስላሌለ ነው የቀረው እንጂ እሷንም ይዟት መሄድ ይችል ነበረ። ለዛ በጣም ደብሮት በጣም ፊቱ ላይ የሆነ ስሜቱን ደብቋል እንጂ ፊቱ ላይ የሆነ ነገር ይነበብበታል ማለት ለምን እንደሆነ ታውቃላችሁ? በጣም እኔ እንጃ ስትነግረው በጣም ደስተኛ ምናምን ይሆናል ብዬ በቃ አንስቷት ያሽከረክራታል ምናምን ብዬ ነበረ እና ፓስፖርት በመምጣቷ ደስተኛ ነው። ነገር ግን በቃ ቀረ ቀርቶ ስለመጣ ትንሽ ይደብራል። ገባችሁ? ለዚህ ለትንሽ ጊዜ already ስንት ጊዜው ነው? Maybe አንድ ሳምንት ራሱ እኮ አሉ አንድ ሳምንታ በአንድ ሳምንት ውስጥ ነው ፓስፖርት የተሳካላት ማለት ነው። እና በጣም እሱ part ደበረኝ። በቃ ያን ነገር ሰርዞ ምናምን ማለት ነው። እሺ የሚሉ ከሆነ በእርግጥ ሊሄድ ይችላል፣ አናቅም። ግን ያው እንደሚመስለኝ ከሆነ ፓስፖርቷን አልሰጣትም፣ እሱ ጋር ነው ያስቀመጠው ማለት ነው። ምናምን ሊያስጨርስላት ይሁን ምን ሊሆን I don't know የማውቀው ነገር። እኔ በመሀል ለዛው የሚጣሉ ምናምን መሰለኝ አኩርፋ ፓስፖርቴን አምጣ ምናምን በቃ እንትን ስትል serious አሁንማ እኔ የትም ብትሄድ ተከትዬክ ነው የምትመጣው በፓስፖርት ምክንያት አታደርግ ምናምን ስትለው ያው እንዳትከተይኝ ፓስፖርትሽን ውስድ አረግብሻለሁ ምናምን ብሏት ነው። እና ፓስፖርትሽን የወሰደበት surprise ሊያረግሽ መሰለኝ ሀይሚሻ ማለት ነው። እና ያው ፓስፖርቷ እሱ ጋ ነው ማለት ነው። ከዛ በኋላ ይስጣት ከተለያየ ከቪዲዮ ውጪ ከሰጣት አላቅም፣ ግን ቪዲዮ እስከ መጨረሻውን አይቻለሁ አልሰጣትም ቪዲዮ ማለት ነው። እና በጣም ደስ ብሏታል ምናምን ያው በጣም ደስ ብሏታል። ለምን በቃ ባለፈው በጣም በጣም አልቅሳ ነበረ። ወይኔ አብሬ በሆንክ ከብሩኬ ጋር ምናምን ብላ ተሰምቷታል። ሲቀጥል ደግሞ ይሄ ሁለተኛውን ጊዜ ለእሷ ብሎ ቀርቶ በቃ አንቺ እኮ አንቺን እኮ ይዤሽ መሄድ ይችል ነበረ ፓስፖርት የለሽም ምናምን ሲላትም ያ ነገር ይደብራታል። ወይኔ እስካሁን ባወጣው ኖሮ ምናምን ትላለች። አሁን ግን እግዚአብሔር ይመስገን ተሳካላቸው። የማይሳካ ነገር የለም ተሳካ። ግን በጣም የሚያስጠላው የሚደብረው የሚያስጠላው ነገር ምንድን ነው? እንትን በቃ እሷ ሲሳካላት መቅረት በቃ ብሩክ ለተወሰነም ለ4 ቀን ለ6 ቀን ተብሎ የእሱ ፕሮዛ የጀመረው ነገር መበላሸቱ በጣም ያስጠላል። እንደዚህ ለምታወጣ ነገር እሷ አላወቀችም እንጂ ያው ቤኪ ነው የነገረኝ ነው ያለችው ማለት ነው። መጀመሪያ ብታውቅ ኖሮ ፓስፖርት ተመዝግቤያለሁ ወይን አራዝመው ምናምን ብትል ትችል ነበረ። ግን ያው እግዚአብሔር የፈቀደው ነው የሚሆነው። እኛ ያሰብነው ሳይሆን አምላክ የፈቀደው ነው የሚሆነው በህይወታችን ማለት ነው። እና አይዞሽ አሁን ወደ ዱባይ ነውና በቃ ያው እኔ process አደርግልሻለሁ ብሎሻል እና በጣም በጣም የእውነት በጣም ደስ ብሎኛል ማለት ነው። እውነት በጣም ነበረ የተጨነቅነው ዛሬ ባትመጡ ኑሮ ማለት ነው። በጣም እናስበን ነበር ትናንት ስትጠፉ ማለት ነው። እና ምን ሆና ምን አጋጥሟን ነው ምን ሆና ነው ምናምን ብለን ነበር እና ይሄን ያህል ነው የምንወድሽ፣ ይሄን ያህል ነው የምንጨነቅልሽ ለአንቺ ማለት ነው። እና ሀይሚሻ እንኳን ደስ አለሽ ብለናል። ብሩኬ ደግሞ አይዞህ በቃ ነገሮች እንደነበሩ ይስተካከላሉ፣ አይደብርክ። የሆነ ፊቱ ላይ የሆነ የደስታ ስሜት አይደለም ይሄ እንትን ያየሁት፣ የሆነ የማዘን ስሜት ነው። ገባችሁ አይደለ? እንትን አላ በጣም በጣም happy አልሆነም። በቃ እንትን የሆነ ደስተኛ የሆነ አይመስለኝም። ለምን ምንም ቢሆን በቃ ወጪ አወጥታችሁበት ያኛው ፕሮግራማችሁ ተበላሽቶ ለዚች ለተወሰነ ጊዜ ምናምን አላለም። ግን እሱ እሷ ፊት እንደዚህ ማለት አይልም። ለምን በጣም ነው የሚያከብራት፣ ስለሚያከብራት አይልም። ቀርቶ ደግሞ የጥፋተኝነት ስሜት እንዲሰማውም አያደርግም። ለምን ቀርቷል፣ በቃ ስለሚወዳት መስዋዕት ይከፍልላታል። ሲቀጥል ግን አሁን እኮ የቤት ስራ በላይ የቤት ስራ ልትሰጪኝ ነው በቃ አለ። በቃ የቤት ስራ ሰጠችው ማለት ለምን already ፓስፖርት ታወጥታለች። በቃ አሁን ግዴታ ዱባይ መሄድ አለባቸው። በቃ ለመዝናናትም ይሁን ወይ ዱባይ ለመኖርም I don't know አናውቅም። ግን እሱን አሁን ግዴታ ብሩክ ዱባይ ስለሄደ ሀይሚ ግዴታ ነው ዱባይ መሄደው ወይ አብሮ ይሄዳሉ ማለት ነው። ለምን ትሄዳለች? እኔ ትንሽ የደበረኝ ለዛ maybe ቡታጅራ እኮ ብዙ 5 ቀን ነው 6 ቀን ነው የቆዩት፣ ብዙ አልቆዩም። ከዛ በኋላ ነው ቤኪ አንዷ እህቴ ነች የተባበረች ምናምን ብላ እሷ ናት ያወጣችልኝ ብላለች። እና እህታችንን እግዚአብሔር ይስጥልን እንላለን። ሀይሚ ይመችሽ፣ እንኳን ደስ አለሽ።